መንግስት ፈርሷል፣ መንግስት አልቻለም፣ መንግስት ሊወድቅ ነው፣ አዲስ አበባ ተከባለች የሚለውን አሁን ከክፍለ ሀገር መንዳት፣ መውጣት፣ መሄድ፣ መመላለስ አልተቻለም ሲባል ይሄንን አሁን እንዴት ነው በለውጥ ኃይሉ ላይ ልታሳብ የምትችለው? እሱን ተውት። እናንተ ስልጣኑን ብትይዙ ምንድነው ለትግራይ ህዝብ የምታደርጉለት?
ውረድም ውረድ አላዋጣንም፣ ፍልሚያ ገስት ላይ አላዋጣንም፣ ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብሶናል ዕዳው፣ አዲሱ ትውልድ ሀሳብ ነው ሜዳው።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁ ታዳሚዎቻችን እንደምን አላችሁ? እንዴት ቆያችሁን? እንግዲህ ሰሞኑ እያሟሟቅን ነው። ከመከራ ከእድሎችም ከሽንፈትም ካገኟቸው አጋጣሚዎች ሁሉ መማር የማይችሉ ጠላቶች ነው እንደ ሀገር የገጠሙ ወይ ደግሞ ይሄ አዙሪት ውስጥ የሚከቱን ኃይሎች። እንግዲህ መማር አለመቻል፣ አለመማር ብቻ ሳይሆን መማር አለመቻል ለካ አለ የሚለው ነጥብ ላይ የሚያደርሰኝና በዚህ አንድ ሰው ማሳያ እንግዲህ ህወሓትና በእሷ ዙሪያ የተሰበሰቡ ወይ ደግሞ እሷ የምትነዳቸው አሁን ሰሞኑን እንዳልኩት የጥፋት እስከዛሬ የተሰራው ብዙ ሊያጸጽት ደም ሊያስነባ የሚችለውን ስራ በሙሉ፣ ጸጸት ሁሉ፣ ወንጀል በሙሉ፣ ክፋታቸውን በሙሉ አጥበው በሌላ አዲስ ፕላን የመምጣት አልጸጸትም ማለት ከትላንት ወዲያ በተወሰነ መልኩ እንደነካሁትና እንዳያችሁት ከዛ እሱን ተከትሎ በመጣው ቀን ላይ በግልጽ እንደሰማ ነው ሰዎቹ ለዛ እየሰሩ መሆኑን ማሳያ የሚሆን መግለጫ ትላንትም ሰምተናል። እና ምናልባት የሰላም ዋጋ ሰላም ዋጋዋ ምን ያህል ውድ እንደሆነ በአግባቡ ለመረዳት ብዙ ርቀት መጓዝ ያለብን አይመስለኝም። አለመርሳት፣ መርሳት የሌለብንን ጉዳዮች አለመርሳት ለዚህ አንዱ ጠቃሚ ነው። ህወሓት ምድር ላይ ያሉ እድሎች በሙሉ ተሰጥቶት ያባከነ ኃይል መሆኑን ከዛ ባሻገር እንደ ሀገርም ካየነው ዙሪያችንን ማየት በቂ ነው። ታሪካችንን ማየት በቂ ነው። ወደ ስልጣን የምንመጣበትና ከስልጣን የምንወርድባቸው መንገዶች ማየት በቂ ነው። አዙሪት ውስጥ ያለች ሀገር ነች። በተለይ በጦርነት አዙሪት ውስጥ ዘራፍ የምለው ፍልሚያ ያለን እና በመታኮስ በመጋደል ብቻ ወደ ወንበሩም ለመምጣት የምንፈልገውንም ለማግኘት አሁን ደግሞ የጎበዝ አለቃ አንድ ፋሽን አለ። ቁጭ ብላችሁ ተነጋገሩ። ልክ ነው። ቁጭ ብሎ መነጋገር በጣም አስፈላጊ ነገር ነው። ወደ ሀሳብ በሀሳብ እንሸናነፍ ትክክለኛ ነገር ነው። ሰሞኑ የጉባኤንም ጉዳይ ስንጀምረው ልክ አንዱ ተጠያቂ የሚያደርጉት እንዳልኳችሁ ትላንት መነካከት እንደጀመርኩት ጉባኤው ላይ የሚነሱ ጉዳዮች ጉዳዩ ጉባኤው ሳይሆን በጉባኤው በኩል የሚመጣውን ህጋዊነት መቃወም፣ ከዛ ህጋዊነት ማፈንገጥ፣ እሱን ህጋዊነት ማስጣል ስለሆነ እንጂ ጉዳዩ የምር የሚባለው ነገር ጉባኤው ላይ ሄዶ በሀሳብ ተከራክሮ በሀሳብ ተሸናንፎ የነሱ ሀሳብ አሸናፊ ሆኖ ወይ ገዢ ሆኖ ውድቅ ስለሆነ አይደለም። እዛ ላይ ሊተላለፉ የሚችሉ የህጋዊነት ጉዳዮች አሉ። እቺ ሀገር በህግና በስርዓት ብቻ እንድትመራ የሚያደርግ ማለት ነው። በዛ መንገድ ደግሞ የግል ጥቅማቸውን ማስጠበቅ የማይችሉ፣ ወደ ዙፋን በህጋዊ መንገድ መምጣት የማይችሉ፣ በህዝብ ድምፅ መምጣት የማይችሉ አካላት የሚወስዷቸው አማራጮች ናቸው እነኚህ ዘራፍ ያልኳችሁ ማለት ነው። የምፈልገውን ካላስቀመጥክልኝ፣ የምፈልገውን ካልሰጠኸኝ የጎበዝ አለቆች በየሰፈሩ የሚፈለፈሉበት ማለት ነው። ለዛ ሀሳብ መድረክ ተነፍገው ሳይሆን ሀሳባችንን ሸጠን ሳይሆን እንዲሁ በአቋራጭ ወደ ዙፋን መውጣት አለብን፣ ካልሆነም በአቋራጭ የምንፈልገውን ነገር ሁሉ ማግኘት አለብን የሚል እብሪት፣ ዘራፊነት፣ ለዛም ደግሞ ዘራፍ ብሎ ጥይትን እያነሱ ወደ ጫካ መግባት፣ ከዛ ወደ ጫካ ለገባው በሙሉ ደግሞ ጥብቅና ሆኖ ጠበቃ ሆኖ ጥብቅና መቆም ማለት ነው። ቁጭ በሉና ተነጋገሩ። ቁጭ ብሎ በመነጋገር እኮ ማሸነፍ ስለማይችሉ ነው ወደዛ የገቡት። እሺ ወደዛ የገቡት ጋር ቁጭ ብለን ብንነጋገር ቀጣዩስ ህግን ማስከበር በህግና በህግ ብቻ ጉዳዮች ይሂዱ ካላልን ነገ ዋስትናችን ምንድነው? ሌላ ጎበዝ አለቃ ከጎናችን እንደማይነሳ ምንድነው ዋስትናችን ብቻ ሳይሆን ያየነው እኮ እሱ ነው፣ የሆነው እኮ እሱ ነው። አሁን ዋናው ግራንዱ ህወሓትን የሚፈልጉበት ምክንያት አንዱ ህወሓት የተደራጀ በአንጻራዊነት መንግስትን ይቀላቀላሉ ተብሎ ከሚታሰቡት የተደራጀ የታጠቀ በጦርነቱ በተለይ ከመመናመኑ፣ ከመሸነፉ፣ ከመደቆሱ በፊት የነበረው አቅም አለ። አሁንም ቢሆን የኢትዮጵያ ተቃዋሚዎች በጣም የተዝረከረኩና አቅመ ቢስ ከመሆናቸው አንጻር በአንጻራዊነት ሲታይ እሱ የተሻለ ነው። ስለዚህ እሱ ወደ ቤተ መንግስት መግባት የሚለውን ቅዠትና ህልም እንኳን ብንተወው፣ ፍላጎታቸው በእርግጥ እሱ ነው። ግን የምንፈልገው ለማስፈጸም እሱን መጥራት የሚል ፋሽን ሁሉም እሱ እዛ በምስኪኑ የትግራይ ህዝብ ስም ይነግዳል። ከዛ በኋላ እዚህ በየብሔሩ ስም የሚነግዱት ደግሞ የእሱ አሽከሮች፣ የእሱ ቅጥረኞችና በእሱ ስር ሆነው ጉዳያችንን እናስፈጽማለን፣ ጉዳያችንን ማስፈጸም እንችላለን የሚል ቁማር የተያዘበት ነው። የለውጡ 6 ዓመታትን እንዲያው በተጨባጭ እንኳን እኛ የምናውቀው ጊዜ ላይ ብቻ እናወራ እንኳን ካለን 6 ዓመት ውስጥ የሆነው እንደዛ ነው። ስለዚህ ድርድር የሚፈልጉ ሰዎች አሉ። ድርድር ላይ ብንቀመጥም እንዳያችሁት አንዳንዱ ከህግን እዚህ ሀገር ላይ ህጋዊነትን ለማስፈን በህግ ብቻ ለመስራት የተከፈለውን ዋጋ ሁሉ ወደ ዜሮ የሚመልሱ ናቸው። ሆኖም ግን አሁን ካለው ጋር በሙሉ ቁጭ ብለን ብንፈታ፣ የሚፈልጉት በሙሉ ቢሰጣቸው ከዛ በኋላ የዚህ ሀገር ችግር ነፍጥ ማንሳቱ የሚቆም ይመስላችኋል ወይ? በዚህ ልክ ነው ማሰብ ያለብን። የምንወረውረው ድንጋይ፣ ሰላም አጣን እያልን የምናማረው ጉዳይ ሙሉ ከየት መጣ? እኛ የፈለፈልነው እኮ ነው አይደለ? ስለዚህ ማንም የሰፈር ጎበዝ አለቃ ተነስቶ ድንጋይም ይዞ ክላሹንም አንስቶ ምንም ሊያደርግ ይችላል ማለት ነው። ያንን ህጋዊነትና የ moral ground ከናድንና ከሸረሸርን በኋላ መጠየቅ እንችላለን ወይ? እነኝህን ሰዎች ምንስ ነው የምንጠይቃቸው? እንዴትስ ነው ስርዓት የምናስይዛቸው? በየትኛው አግባብ ነው የሚጠየቁት? እንደሚያደርጉ ጉዳዮች የሚጠየቁበትን መሰረት በሙሉ እየናድን ከዛ ያንን እንዳያደርጉ ይጠብቅ የነበረውን moral ground ሁሉ ሸርሽረን ማለት ነው። የትኛውም ዓለም፣ ኢትዮጵያ በየትኛውም ዘመኗ፣ ሌላኛው የሰለጠነውም ዓለም ቢሆን ህግና ስርዓት ወይ ደግሞ የምንጓዝባቸው መንገዶች፣ ተቋማት፣ ማህበረሰብ እያንዳንዱ በመንግስትና በፖሊስ በወታደር ተጠብቆ አይደለም የሚቆየው። እሱን ጠብቆ ያቆየውን ውል በሙሉ ነው እየናድን ያለ ነው። ከዛ እሱን በተሻለ እንዲያው አፈንጋጭነቱ፣ ጋጠወጥነቱ፣ ህገወጥነቱ መረን ለቀቀ እንኳን ካልን እሱ ልናስከብርበት የምንችለውን መንግስትነት የምንለው ህግና ህጋዊነት የሚለውን እሱን መሰረት እየሸረሸርን ነው። ስለ ሰላም ይገደናል፣ ስለ ሰላም ይጨንቀናል እና ያም ሰላም ይከበር እያልን ያለ ነው። ይሄ ነው ሊሰመርበት የሚገባው ጉዳይ። ቁጭ በሉና ተነጋገሩ ብቻ ሳይሆን በቃ ቁጭ እያለ የሚነጋገር በሙሉ እየላክን የሚፈልገውን የሚወስድበት፣ የጎበዝ አለቃ የሚሆንበት፣ ህግ የሌለበት ሀገር እንዲሆን፣ ከዛ በሚፈልጉት ነፍጥ አንሺ በሙሉ ሁሉ ጉዳያቸውን ማስፈጸም፣ መንግስት ስራውን እንዳይሰራ እንዳይጠናከር፣ እዚህ ሀገር ህግ የሚሰራበትን ጊዜ ማርዘም ወይ ደግሞ ህግ እንዳይሰራ ዝም ብሎ ህግ አራዊት ሆኖ ህገወጥ ሆኖ እንደፈለጉ የፈለጉትን እያዘዙ፣ የፈለጉትን እየዘገኑ፣ የፈለጉትን እያዘዙና አዛዥ ናዛዥ ሆኖ መኖር የሚፈልጉ ብዙዎች፣ እንደው ጥቂት ቢሆን እኮ ችግር የለውም። Trend ኡም culture ኡም አሁን የያዝነው የለውጥ ኃይሉ የምንታገልበት መንገድም ያንን እየፈጠረ ከመሆኑ አንጻር የሰላም ዋጋ እንዴት ነው በዚህ ደረጃ ሊገባን ያልቻለ? በፊት ለውጡን ብቻ የምንጎዳ፣ ለውጡ የምንገዘግዝ መስሎን ያደረግነው ነገር በሙሉ አሁን በየሰፈራችን፣ በየክልሉ፣ በየአካባቢው፣ በየጓዳችን የፈለፈለውን የችግር የቀውስ አዙሪት መዓት እያያችሁ ነው። መንግስትማ መንግስት ነው። መንግስት አቅም የለውም። ህዝብ እየገደልክበት ሰፈርህን እያመስክና እየበጠበጥክ ከመንግስት አቅም የለውም ልትለኝ አትችልም። መንግስት ጋማ አይደርሱም እኮ እነኝህ ሰዎች። መንግስትን አይችሉትም ምናምን ብቻ ሳይሆን አጠገቡም አይደርሱም። መንግስት እያንዳንዳችንን በመጠበቅ አይደለም አቅሙ የሚለካው። እነሱ ሊነቀንቁት የፈለጉትን ይሄ ህጋዊነትን ማንበርከክን ተው፣ ቤተ መንግስቱ እንኳን ሩቅ ነው። ከዛ ግን ያው ግባቸው እሱ ቢሆንም የውስጥ አርበኛው ምናምን ምናምን የማተራመስ፣ የማደራጀት፣ ሽብር የመፍጠር ምናምን ጉዳዮች እንዳሉ ሆኖ እዛ ሩቅ ነው። እዛ መድረስ ሰላም የነሱን ራሳችንን ነው። ዛሬም እናንበረክካለን፣ ዛሬም ጦር እንመዛለን ሲሉ የሚጠቅሱን እኛን ነው። ስለዚህ ይሄ ጉዳይ በጣም ሊያስጨንቀን ይገባል። እንዴት ነው እነኚህ ሰዎች ከዚህ ሁሉ አዙሪት መማር ያልቻሉት ብለን መልሰን ግን ወደ ራሳችንን ማየት አለብን። የእነኚህ ሰዎች ህልውና፣ የእነኚህ ሰዎች ዋስትና ዞሮ ዞሮ እኛው አይደለንም ወይ? እየነካካ ነው እንደምንሄደው፣ ሰሞኑም እንደነካካ ነው ሁሉ እነዚህ ሰዎች የልብ ልብ የሰጣቸው የእኛም ጉዳይ፣ የእኛም thinking፣ የእኛም አለመንቃት አይደለም ወይ?
እንዲሁ በልካችን አለመስራት አይደለም ወይ? በሰራነውም ጉዳይ በልኩ አለመጸጸታችን አይደለም ወይ? እንጂማ መንግስት አቅም አነሰው እያልክ ስድስተኛ ዓመቱ እኮ ነው ዛሬ። አስታውሳለሁ፣ ሶስተኛ ወር፣ አራተኛ ወር እንደ ምሳሌ እንዲያው አንድ መለስ አካዳሚ ጋር ያኔ ከመቀየሩ በፊት ስያሜው የመለስ አካዳሚ አመራሮች የሰጡትን ስልጠና ላይ አንዲት ቪዲዮ አስታውሳለሁ። እና መንግስት ፈርሷል፣ መንግስት አልቻለም፣ መንግስት ሊወድቅ ነው፣ አዲስ አበባ ተከባለች የሚለውን የአሁኖቹን ድቤዎች ስናይ ምን ያህል ልዩነታችን እንደሰፋ በመንግስትና በእኛ መሀል። እንግዲህ ቪዲዮ ላይ እንደምታዩት በለውጡ አራተኛ ወር ነው። እንግዲህ ይሄ ሌላ ነገር እንድታነጽሩበት የምፈልገው አሁን የሚወራው ቀውስ በሙሉ ዛሬ የተፈጠረ አይደለም፣ በጣም የነበረ ነው፣ ያረጀና ያፈጀ ነው። ጊዜ አልሰጠንም ለለውጥ ኃይሉ። ለዚህኛው ለውጥ ኃይል ብቻ ሳይሆን ኢትዮጵያ ያገኘቻቸውን ያለፉትን አምስት የለውጥ አጋጣሚዎች በሙሉ፣ እድሎች በሙሉ አክሽፈናቸዋል። ከሰላሙ ጎን ለጎን ለለውጥ እኛ ምን ሆነን ወይ ዝግጁ ነን ወይ? ለለውጥ አደናቃፊዎች እየተመቸን አይደለም ወይ? እንጂ የለውጥ ኃይሉ ጊዜ ሳንሰጠው ለምሳሌ ሶስተኛና አራተኛ ወር ላይ የነበረበትን አጣብቂኝ ብናይ
በሀገር ደረጃ ጭንቀት ተፈጥሯል። ወጥቶ መግባት አይቻልም ብቻ ሳይሆን አንዳንድ ስራ አስፈጻሚዎች ደግሞ ልጆቻችን ለትምህርት ወጥተው መመለስ አልቻሉም እስከሚል ድረስ ጭንቀት የተሞላበት፣ ፍራቻ የተሞላበት፣ የማድረግ አቅማችን የተፈተነበት ጊዜ ነበር። እንደ ድርጅት እንደ መንግስት ብቻ ሳይሆን እንደ ሕዝብ አብረን መቀጠላችን አጠራጣሪ የነበረበት ሁኔታ መዘንጋት የለበትም።
አሁን ዛሬ ተፈጠረ ይመስላችኋል ችግሩ በሙሉ፣ ግን ያኔ የስራ አስፈጻሚዎች ልጆች፣ ስራ አስፈጻሚዎች እንኳን ወጥተው መንቀሳቀስ የማይችሉበት፣ ልጆቻቸው ትምህርት ቤት መሄድ የማይችሉበት ሁኔታ ውስጥ ነው የነበረው። ለውጡ ገና በመጣ አራተኛ ወር ላይ፣ ሶስተኛ ወር ላይ ማለት ነው እንደምታዩት። ይሄንን ነው እንግዲህ እጅ እግር የሌለው ምናምን ለውጥ ይለዋል እንግዲህ። ከዛ ከነበረበትና ዛሬ የነበረበትን ጉዳይ ማነጻጸር ነው። ዛሬ አንተ የአዲስ አበባን ወንበር ቋምጠህ በየሰፈሩ ሽፍታ ሰብስበህ በትርክት አዲስ አበባ ተከባለች መውጫ መግቢያ እሱ ብቻ ሳይሆን እየጠነከረ እየጠነከረ መጥቷል። ማነጻጸር ያለብን አሁን ካየነው ከዚህ አንጻር የስራ አስፈጻሚው እንኳን ልጆችና እነሱ በነፃነት መንቀሳቀስ ከማይችሉበት የለውጥ ዘመን ነው። ዛሬ የለውጥ ኃይሉ በፈለገበት ቦታ ገብቶ ወጥቶ አዲስ አበባ እንደፈለገ እየተሽከረከረ ስራውን ተቆጣጥሮ አዲስ አበባ ላይ ከዛም በኋላ systematically ለውጡ አልቻለም፣ አቅም የለውም ለማስባል የተደራጀው ዝርፊያም እንደምታዩት አሁን በቴክኖሎጂውም በጸጥታ ኃይሉ አሰራር እየተጠናከረ በመምጣቱ ተነሳ እነኛ ጉዳዮች ሁሉ ተመናምነው ግን ለመንግስት ስጋት መሆን በማይቻልበት መንግስት የፈለገው ሰዓት ወጥቶ የሚገባበት፣ የፈለገበት ቦታ ሄዶ ስራውን ሰርቶ የሚመጣበት፣ የፈለገበት ጥግ ላይ አደራጅቶ የሚመጣበትን ሁኔታ ማንጸር ይቻላል። ይሄ አንዱ እዛ ነፍጥ ለሚያነሳው ለወያኔና ለሱ መሳይ በየቦታው የተለያየ ቋንቋ ለሚናገሩ ወያኔዎች፣ አሽከሮቹ፣ ተላላኪዎቹ፣ የእሱን ግብ ለማስፈጸም ለሚሰሩ ሰዎች ድቤ ለመደለቅ፣ የእሱን ድግስ ለማድመቅ የሚሰሩ ስራዎች አካል መሆናቸውን ማሰብ ያስፈልጋል እንጂ ለውጡማ እንዳያችሁት እንደዛ አስጊ ከነበረበት ደረጃ ነው። አግዘነው ሳይሆን ሰርቶ ታግሎ በቀውስ ውስጥ የተፈተነ መጥቶ የለውጥ ኃይሉም የጸጥታ ኃይሉም የጸጥታ ተቋማቶችም በዚህ ፈተና ውስጥ ነው እየተሰሩ መጥተው ዛሬ የደረሱት። ስለዚህ ድቤ ደልቆ ዛሬ ህዝብ ለማስፈጀት እንደገና ሌላ ቂላቂል የሆነ ስሌት ውስጥ በመግባት ህዝብን ማሰለፍ፣ ህዝብን ማሞኘት፣ ደጋግሞ የተነገረ ነገር እውነት ይሆናል በማለት ጆሮአችን ላይ ፕሮፓጋንዳ አደንቁራችሁ ልብንም ህሊናንም የሚያሳምን ነገም የሚታይ ነገር ሳይሆን ጆሮአችንን ብቻ በማሸፈት ለትግል እንደ መግባት ያለ ድንቁርና፣ እንደዚያ ያለ መማር አለመቻል ከየትም አይገኝም። ስለዚህ እነኚህ ሰዎች ኃይል ልንል ይገባል። በዙሪያችን፣ በስማችን፣ በሃይማኖታችን፣ በብሔራችን የሚነግዱትን በሙሉ ኃይል ልንል ይገባል። ይሄ አሁን የተጀመረ ልምምድ ከመሰለን በጣም ቀላል ነው። ብዙ ርቀት መሄድ አይጠበቅብንም። ትንሽ ዞር ዞር ማለት ብቻ በቂ ነው። የተጓዝንበትን 6 ዓመት በአንደኛ ወርም ይሁን በሁለተኛ ወርም በአንደኛ ዓመትም እየዞርን እየተዟዟርን እየፈተሽን ብናይ ለውጥ የለውም። አዙሪት ውስጥ ነው ያለነው። ስለዚህ የሰላም ዋጋው በልኩ የተረዳ ነው አይመስለኝም። ሰላም እንደ በተለይ መንግስት ስርዓት ጠንካራ ኃይል በመገንባት፣ ጠንካራ ተቋማት በመገንባት፣ የጸጥታ ተቋማቱን በማጠናከር ሊያመጣው እንደሚችል ማሰብ አለብን። ህጋዊ የሆነው አካል ደም መፍሰስን የሚያስቆመው ደም በማፍሰስ፣ በመዋጋት፣ መስዋዕትነት በመክፈልም ጭምር ትርጉም ያለው ደም በማፍሰስም እንደሆነ ልንረዳ ይገባል። ህጋዊነትን ለመናድ፣ ህጋዊነትን ለመሸርሸር የሚደረገውን ጥረት በሙሉ ሀይ ማለት አለብን። ማንም ይሁን፣ ከቤታችን ይሁን አይደለም፣ ከብሔራችን ከቋንቋችን ምናምን ለምን ከኛ ከማህፀናችን አይወጣም? እንደዛ የሚባል ነገር የለም። የምናየው ነገር አሁን እሱን ነው። በህገወጥ መንገድ ህገወጦችን እያደራጀው የጎበዝ አለቃ ሆኜ እኖራለሁ የምትለው ወያኔ ነች። እንግዲህ ይሄ ህጋዊነትን የሚያጸኑ ተቋማትን የሚጻረር ስራ እየሰራች እንደፈለግኩ ካልፈነጨው እንደፈለግኩ ካልኖርኩ እያለች ያለችው እና ይሄ ከሌላ ጉዳይ ባናየው፣ እምነትን ባንሸረሽር፣ እዚህ ሀገር የሸረሸርነው እምነት በሙሉ መልሶ እኛኑ ነው እየበላን ያለው። ከማንም በላይ ሊጎዳ የሚችለው ዜጋውን ነው። ይሄ practice፣ ይሄ ልምምድ በጣም አደገኛ ልምምድ ነው። እዚህ ሀገር የሸረሸርነው፣ ሳንፈትሽ ሳንመረምር ጊዜ ሳንሰጥ ያከሸፍነው፣ የጨፈለቅነው፣ የገደልነው፣ ያነቅነው ተስፋ በጣም ብዙ ነው። እሱን ነው አሁንም ማየት ያለብን። ተስፋ የሌለው ሀገር፣ ተስፋ የሌለው ትውልድ ምን እንደሚሆን እናስበው። ዛሬ በዚህ መንገድ የሰበሰብነው ገንዘብ ነገ ልጆቻችን የት ልናኖርበት ነው? ነገ የትኛውን የምንጠራበትን ሀገር ልንሰራ ነው? እንዲህ ባለ መንገድ እንዲህ የዘራፍና የዘራፊ ፍልሚያ ይዘን ምን አይነት ሀገር ነው ስለመገንባት የምናስበው? ምን አይነት ለትውልድና ለሀገር የሚጠቅም ፖለቲካስ ነው የምንሰራው? ይሄ ስሙ ፖለቲካ ነው ወይ? እነኚህ ጉዳዮች በጣም በጥልቀት መታሰብ፣ መመርመር፣ መፈተሽ ያለባቸው ጉዳዮች ናቸው። እኔ ለመፈተሽና ለመመርመር ብዙ ርቀት መጓዝ ያለብን አይመስለኝም። ያን ያህል የሚያስፈልግም አይደለም። ዙሪያችንን ማየት ነው፣ ትላንታችንን ማየት ነው፣ ዛሬያችንን ማየት ነው፣ ማንጸር ነው። ንቃት ካልሆነ እንዳልኳችሁ መማር የማይችል፣ እንግዲህ መማር አለመቻል ለሰው ልጅ የተሰጠ ስጦታ አይደለም፣ ወይ ደግሞ ከሰውነት ውስጥ ተፈልጎ የሚገኝ አይደለም። ማለት መማር አለመቻል በቃ ባየነው ጉዞ ውስጥ እኮ ህወሓት አንዱ እንደዛ ለሆነ ለአዲስ ብያኔ የዳረገን አካል ነው አይደለ? መማር አለመቻል። ስለዚህ የነሱ መጫወቻ መሆንና ለነሱ መጫወቻነት የሚያመቻቹንን የዙሪያችንን ሰዎች ሀይ ማለት ይገባል፣ ማጠየቅ ይገባል፣ መፈተሽ ይገባል። ዛሬ ያገኘን የመሰለን ለዛሬ ብቻ መሆኗ፣ እኛ ካገኘን ምናገባን ጉዳያችን የሚለው፣ ሌላኛው ምናገባን የሌላኛው ሰው ጉዳይ አይገደንም፣ ነገ አይገደንም የሚለው ጉዳይ ለሰውነት በተለይ ሀገር የሚለው ጉዳይ ላይ ቆመን ስንታገል አንድ እርምጃም የሚያስጉዝ አይደለም። እነኚህ ጉዳዮች ሊፈተሹ ሊመረመሩ ይገባል። ራሳችንን ከማጠየቅ፣ ራሳችንን ከማብቃት፣ ራሳችንን ከመመርመር መነሳት እንችላለን። እንደዛ ብንነሳም የበለጠ ሁሉም ራሱን ሲያጸና፣ ሁሉም ራሱን ሲጠብቅ፣ ሁሉም በራሱ በኩል ሲነቃ ያኔ ፖለቲከኛውም ምሽጉን መደበቂያውን እያጣ ይመጣል ማለት ነው። በምርጫ አላምንም፣ በምርጫ ተቋም አላምንም፣ በፍትህ ስርዓት አላምንም፣ ጸጥታ ተቋማትን አላምንም፣ እነሱንም አጠለሻለሁ፣ እነሱን አመናምናለሁ። ከዛ ምን ልትሆን ነው? እንዲያው የለውጥ ኃይሉ በጣም በጊዜ ገብቶት እነኚህ ጉዳዮች ላይ aggressively እየሰራ መሄዱ ጠቀመን እንጂ ምን ሊውጠን ነበረ? እንደነኚህ ሰዎች አያያዝ ምን ነበር የምንሆነው? አስባችሁታል? ሁሉን ነገር መናድ ማለት ነው። ተቋም የሌለው ሀገር እንዴት ነው ሀገር የሚሆነው? ተቋም እያፈረስክ እንዴት ነው ከተቋም ጋር እየታገልክ ፖለቲከኛ ነው የምትለኝ? የልጅ ጨዋታ እኮ ነው የሆነው። የለም የሆነ እፍርታም አይነት የምትሉት የልጅ ጨዋታን እንደ ተቋም በህዝብ ስም ተከልለው ከዛ እነኛን ደግሞ እንደገና ለመጠበቅ በየሃይማኖታችን በየብሔራችን ስር የተከለሉ ሰዎች፣ የተደበቁ ሰዎች ልክ እንደ ህፃን ልጅ እንደ እፍርታም ልጅ የሚበሻሸቁበት፣ በህጋዊ መንገድማ በፍጹም የገጠመንን ኃይል ተቀናቅነን አሸንፈን ስለማንችለው፣ ወደ ቦታው መምጣት ስለማንችል በየትኛውም መንገድ በአቋራጭ መምጣት አለብን። ለዛም መደለቅ አለብን።
ለዛም ተቋማትን ማፍረስ አለብን፣ ማጠልሸት አለብን። ከዛ ነገ እንዴት ልታነሳው ነው? እንዳልኩት ማለት ነው። አሁን ድንጋይ መወርወር ያስለመድከው ልጅ ነገ አንተ ስለሆንክ የሚምርህ ይመስልሃል? ይቅር የሚልህ ይመስልሃል? ነገ በአንድ መመለስ የሚቻል ይመስልሃል? አሁን ከክፍለ ሀገር መንዳት፣ መውጣት፣ መሄድ፣ መመላለስ አልተቻለም ሲባል ይሄንን አሁን እንዴት ነው በለውጥ ኃይሉ ላይ ልታሳብ የምትችለው? የእያንዳንዶቻችን ልጆች፣ ወንድሞች፣ እህቶች ምንድን ነው እያደረጉ ያሉት? እነሱ መቆጣጠር ችለናል ወይ? እነዚህንስ ማን የፈጠራቸው? እንደዚህ አይነት ልምምድ ማን ነው ያስተማራቸው? ከዛ ነገ እንዲው አትመጡም እንዲው መጣችሁ ቢባል፣ እንዲው ተሰጣችሁ ቢባል፣ የትኛውም ኃይል የተሻለ ለምንለው ኃይል እንኳን ይሄንን ነገር እንዴት ነው ማቆም የምትችለው? በእነኚህ ጉዳዮች አሁን በእነኚህ practice ኦች አለመከሰስ ትችላለህ ወይ? እነኚህ practice ኦች እንዴት ነው የምታቆማቸው? እናቱን፣ አባቱን፣ የሃይማኖት ተቋማትን፣ የሃይማኖት አባቶችን እንዳይሰማ እያደረግክ፣ ተቋማቶቹን እየሸረሸርክበት፣ ተቋም ሽርሸራው ስናወራ እኮ ስለ መንግስት ስለ ተቋማት ብቻ እኮ አይደለም። ሁሉንም ይሄ social capital የሚባሉት ማህበራዊ እሴቶቻችንን በሙሉ እየናድን እንደ ሃይማኖት ያሉ ተቋማት ማንም ፖለቲከኛ እየተነሳ የሚነግድባቸው እንዲሆኑ እያደረግን እንዴት ነው ይሄን practice ተገቢና legitimate የምናደርገው? ከዛ ነገ እንዴት ነው የምንመልሰው ያንን ኃይል? እንዴት ነው ያንን ተቋም መልሰን የምናቋቁመው? ማቋቋም ይቻላል ወይ? እምነት የሚጣልባቸው ጉዳዮች አሉ። በዛ ልክ አንዱ መንግስትነት ነው። ማንም ሆነ ማን የማይነኩ ጉዳዮች አሉ። ፓርቲን እንተቻለን፣ በፖለቲካ ጉዳዮች እንባላለን። ግን የአሁን የጸጥታ ተቋማትና የጸጥታ ኃይሎችም አሁን ወታደርን የፖለቲካ መሸቀጫ ከማድረግ በላይ ምን ነውር አለ ምድር ላይ? እየሆነ ያለው ግን እሱ ነው እንደምናየው። ስለዚህ እነዚህን ሁሉ ጉዳዮች ታሳቢ ያደረገ የፖለቲካ ትግል እንመኛለን። መመኘት ያለብንም እሱን ነው። እነኚህን ሰዎች መጠየቅ፣ መፈተሽ፣ መበርበር ያለብን እንደ ዜጋ እያንዳንዶቻችን ነን። ያን ለማድረግም ከባድ አይደለም። እንኳን ከትላንት ከሩቁ ከዛሬው መማር እየቻልን አይደለም። ትላንትና ከአባረርናት ወያኔ መማር አልቻልንም። ከዛ ብቻ አይደለም፣ ትላንትና በትዕቢትና በእብሪት ጦርነት ውስጥ ገብታ ያስከፈለችውን እንደ ሀገር እንደ ማህበረሰብ የተከፈለው ዋጋ በሙሉ ታውቁታላችሁ። እንደ ትግራይም ቢሆን ከዛ በኋላ እንደ ኢትዮጵያም የተከፈለው ዋጋ፣ የተከፈለው መስዋዕትነት፣ የተከፈለው የሰው ህይወት በዛ ውስጥ እያንዳንዱ ዜጋ suffer ያደረገበት ልክ የሚነገር አይደለም። ስለዚህ ይሄ ሁሉ የትላንት የሩቅ ታሪክ አይደለም ለመማር። ስለዚህ ሰላማችንን ለመጠበቅ የምንሄድበት ርቀት፣ የምንከፍለውን ዋጋ በአግባቡ በልኩ እየተረዳነው አይመስለኝም። ለዛ እየሰራን አይመስለኝም። እንዴት እንደሚጠበቅም እየገባን አልመሰለኝም። ሁሌ መጠየቅ፣ መርሳት የሌለባቸውን ጉዳዮች መርሳት የለብንም። መረሳት የሌለባቸውን ጉዳዮች እደግመዋለሁ፣ መርሳት የለብንም። መርሳት የሌለብንን ጉዳይ በሙሉ እየረሳን ነው። እንደ ወያኔ ያለ የመኖርም የመስራትም የመሳሳትም እድሉን በሙሉ ጨርሶ ገድሎ አጥፍቶ የጠፋ ኃይል ዳግም በድኑ ተነስቶ እንዲህ ያለ experiment ሲሰራብን፣ የቆመችን ሀገር ካልናድኩ ሲል፣ ህጋዊነትን ካልሸረሸርኩ ሲል፣ ከዛም አልፎ ትላንትና ላደረሰው እልቂት ሂሳብ ሳያወራርድ ዛሬም በእብሪት እንደዚህ አይነት የድንቁርና ድለቃ ጦርነት እኮ ተውት። እሱ የፍልሚያ የሁለት አካላት አቅም ያላቸው ሀያ አካላት ፍልሚያ ነው። አሸናፊና ተሸናፊ የምትሆንበት ነው። ይሄ አክሳሪ፣ double አክሳሪ፣ ከሳሪ የሆነ ኃይል ነው። ምንም አይነት እጅ እግር የሌለው ሀሳብ ይዞ የመጣ ተሸናፊ፣ ለጦርነትም ብቁ አይደለም። በእርግጥ ግጭት እየፈለፈለ መኖር፣ ግጭት እየጣረ መሸሽ፣ የሰውን አካል እንደ ማገዶ እየማገደ በድንነቱን ማራዘም፣ የበድንነቱን እድሜ፣ የበድኑን የምድር ቆይታ ማራዘም የሚያስብ ኃይል እንዴት ነው ከዚህ ሰዎች መማር ማንችለው? ይሄ ሊያመን የሚገባውን ራሳችን ነው። በነገራችን ላይ ይሄ የሚያሳየው የእኛን አቅመ ቢስነት፣ የእኛን ከእውነት መፋታት፣ የእኛን ከሀገር መፋታት፣ የእኛን ከስርዓት መፋታት እንጂ የበድኗን ህወሓት ህያውነት ወይ ጠንካራነት አያሳይም። ህወሓት ዛሬ ትላንት ካሳደገቻቸው ከራሷ ልጆች ጋር ነው መስማማት ያቃታት። ትላንትና አጠገቧ የቆሰሉ፣ እግራቸው የተቆረጠ፣ የሞቱ፣ ያዘኑ እናቶች እንባ ሳይደርቅ ከዛ አብረው በአንድ ጎራ ተሰልፈው አሳድገዋቸው ከነበሩ አመራሮች ጋር አንስማማ ብለው ህዝብና ሀገር በሌለበት ለወንበር ለሌለ ወንበር የሚባሉ የምድራችን ብርቅዬ ድንቅ ልዩ በድናዊ ፍጥረቶች ማለት ናቸው ህወሓቶች ማለት። ከዚህ በላይ ምን የሚያም ነገር አለ? ንገሩኝ። ትላንትና በአንድ ጎራ ህግ እናፈርሳለን ብለው ተነስተው፣ ህጋዊነትን እናፈርሳለን ብለው ተነስተው፣ ተቋማትን እናፈርሳለን ብለው ተነስተው በአንድ ጎራ ተሰልፈው ያንን ህዝብ ማግደውት የሚጠጣ የመጠጥ ውሃ እንኳን 28 27 ዓመት ሀገር ሲመሩ መቀሌ በውሃ ጥም እንድትሰቃይ ያደረጉ ግፈኞች። ይሄ አልበቃ ብሏቸው ትላንት በአንድ ጎራ የተሰለፉ ሰዎች ዛሬ ለሁለት ተከፍለው የጦርነት አፋፍ ላይ ህዝብ ሲያደርሱ፣ ከዛ እርስ በርስ ያልተስማማን ኃይል ደግሞ ሀገርና መንግስት አንበረክክበታለሁ ብለህ ተስፋ የምታደርግበት መሆኑ ከዚህ በላይ ምን ያማል ወገኖች? ይሄ ነው በበድን የመነዳት፣ ለበድን መስዋዕት የማድረግ። ህያው የሆነ ትውልድ፣ ትኩስ ትውልድ፣ ትልቅ ሀገር፣ ተስፋ እየሰራች ያለች ሀገር ተቋማቶቿን በሙሉ፣ ብሔሮቿን፣ ሃይማኖቶቿን፣ ፖለቲካዋን በሙሉ ለነኚህ በድኖች መስዋዕት ለማድረግ የተዘጋጀች አሳዛኝ ሀገር ነች። የተዘጋጁ ብዙ አሽከሮች በፖለቲካ ስም የሚነግዱ፣ strategist ነን፣ ሳይንቲስት ነን፣ በጣም ይገደናል፣ ሞራል ያሳስበናል፣ የተሻለ ሀሳብ አለን የሚሉ ግዑዞች ለነኚህ አሳልፈው ነው የመስጠት ትግል ውስጥ እየከተቱ ነው ያሉት። ለነኚህ ለሞቱ ለበድኖች የልብ ልብ የሰጡትም እነኚህ ናቸው። አልሞትኩም ብለው እንዲዋሹ ያደረጓቸው ያሉት እነኚህ ናቸው። እኛው ነን በልኩ ባለመጠየቅ። ከዚህ በላይ ምን ያማል? ትላንት አብሮ የተዋጋውን ጌታቸው ረዳ ዛሬ በመንግስት ተለጣፊነት ስትከሰው እሱ ነው የሚቀለው ወይንስ መመርመር ነው? እንዴት እንዲህ ያለ ልዩነት ጋር ደረስን? እንደዛ ትላንት ለጆሮ በሚሰቀጥጥ ሁኔታ ኢትዮጵያንና ፌዴራል መንግስትን እንዲዘልፍ ቁጭ ብላችሁ ቀይሳችሁ ታሰማሩት የነበረው ልጅ ዛሬ በጸረ ትግራይነት ምንድነው? ትግራዋይነት ምንድነው? እናንተ ለትግራይ ህዝብ የሰጣችሁት? አሁን በዚህ ውዝግብ ውስጥ የትግራይ ህዝብ ምን እንደሚያተርፈው እሱን ተውት። እናንተ ስልጣኑን ብትይዙ ምንድነው ለትግራይ ህዝብ የምታደርጉለት? አይደለም የትግራይ ስልጣን የኢትዮጵያ ስልጣን ደግሞ ቢሰጣችሁ እስኪ ንገሩኝ፣ በምንድን ነው የምትክሱት ያንን ህዝብ? እንኳን እንደዚህ ከሽፋችሁ በድን ሆናችሁ አልፋችሁ ህያው ብትሆኑ የማትክሱትን በደል ነው የሰራችሁት፣ ጥፋን ያደረሳችሁት። ይሄ ነው በፖለቲካ ስም መሸቀጥ፣ በፖለቲካ ስም መነገድ የምለው ይሄንን ነው። ለነኚህ ነው ተላልፈን የተሰጠ ነው። መቼም ለነኚህ ተላልፎ እንደመሰጠት ያለ ምድራዊ ግፍ፣ ምድራዊ ቅጣት፣ ምድራዊ እርግማን አለ ብዬ አላስብም። እነሱማ እንዳልኳቸው አንዴ በድን ናቸው። ከዛ በኋላ የተሰጣቸው ድል በሙሉ አሟጠው ተጠቅመው ሄደዋል። በእድሜም ሄደዋል፣ በአስተሳሰብም ተሸንፈዋል፣ አርጅተዋል፣ ጃጅተዋል። ከሰውነት ወጥተው ጅብነትን መርጠዋል። ግን ለነኚህ ተላልፈን የተሰጠነው እኛ ምን ብናጠፋ ነው? እንደ ሀገር ምን ብንበድል ነው ህወሓት ለሚባል በድን ኢትዮጵያን የምታክል ትልቅ ሀገር ተላልፋ የተሰጠችው? ዛሬም ያለ ሀፍረት የትግራይን ህዝብ ለመረማመጃነት እንዲመርጡት እንዲህ የተሸነፈ የሞተ የበድን ሀሳብ ይዘው መጥተው እንዲቆሙ የሆኑት ምን ስለሆኑ ነው? የትግራይ ህዝብ ምን ቢያጠፋ ነው? ምን ቢበድል ነው? ለነኚህ ደናቁርት፣ ለነኚህ ግዑዞች፣ እነኚህን ባዕዳን ማለትም በነገራችን ላይ ስህተት አይሆንም። ለነኚህ ተላልፎ የተሰጠው ምን ቢያጠፋ ነው? ምን ብንበድል ነው? በዛ ደረጃ የሚያም ጉዳይ ነው ጉዳዩ።
በልኩ ማየት አለብን። ሰላም ዝም ብሎ ስለፈለግን ሰላም ጠፋ ምናምን ስላልክ አይመጣም። እሱ የባሰ በወደፊቷ ኢትዮጵያ እንደው የአሁኑ ኃይል በፈተና ውስጥ አልፎ ተሰርቶ ስለሆነ፣ ከእሱ ጋር የሚደረግ ፍልሚያ ስለሆነ፣ በልኩ ስለገባው ጭምር እንጂ አሁን በያዝነው አካሄድ የትኛውም ኃይል ይመጣ የቀፈቀፈውን ህገወጥነት፣ የቀፈቀፈውን ሌብነትና ዘረኝነት፣ የቀፈቀፈውን ሽፍታ በየመንገዱ ድንጋዩንም ክላሹንም አንስቶ መወርወር እንጂ ለሀገር ማዋጣት አለብህ የሚል ነገር ያልተሰበከ፣ ያልተነገረው፣ ለሀገር እንደሚሰራ ያልገባው፣ ከሀገር መውሰድ ብቻ እንጂ ለሀገር እንደሚሰጥ የማያውቅ የፈለፈልከው ትውልድ ማንም ችሎ አያቆመው። ማንም ኢትዮጵያ የገባችበት ቀውስ ውስጥ ተጠያቂ ሊሆን አይችልም። እያንዳንዳችን የድርሻችንን መውሰድ አለብን። እንዲያው እንደምትሉት አልቻለም ምናምን የሚለውን ተውሱ፣ ተረት ተረት ነው ብያችኋለሁ። በጣም እየፈረጠመ መጥቷል። ራስን እየጎዳ ነው። ስርዓት ጎዳለሁ ለስርዓቱ አትደርስም። ግን እንዲያው አልቻለም ቢባል ባይችል እንኳን እንዴት ነው ስርዓቱ ልንጠይቅ የምንችለው? ተቋም እንዳይገነባ ፋታ እንዳይኖራቸው እንዳየነው 4 ወር 3 ወር ገና 2 ወር ሀገር የሚባል ሺህ ዓመታት ታሪክ አላት እያልክ ሺህ ዓመታት የቤት ስራ የተቆለለባትን ሀገር በ10 ዓመት እንኳን የቤት ስራዋን ስርዓት ማታስይዝበት ሀገር ውስጥ ስርዓትና ተቋም ስትንድ ኖረህ በምን ነው የምጠይቀው? በምን ሞራል? አሁን ነገ እንደው መሪውን የሚተካ ሰው እሺ ከዛቸው በኋላ የሚለው ብቻ እኮ አይደለም የሚያሳስበው። አረ እሱ እንዲያውም በጣም የተቀደሰ በጣም ሩቅ ሀሳብ እኮ ነው። አረ ማናቸውም ተባብረው መጥተው አሁን እንደው እሳቸው ቢተኩና ቢቀመጡ የመስራት አቅም ሳይኖርህ እየተሰራ የነበረውን በሙሉ አጠልሽተህ የተሰራውን social fabric ሁሉ አፈራርሰህ እንዴት ነው ይሄን ሀገር ለአንድ ቀን አይመሩም። ኢትዮጵያ ውስጥ ዓለም ላይ የተበተነ የኢትዮጵያ ተቃዋሚ በሙሉ አይደለም፣ እንዲያው ዓለም ላይ ያሉ ሌሎች የተሻሉ የሚባሉ ስርዓትና አመራሮች እንኳን መጥተው አብረው ተባብረው ኢትዮጵያን ቢመሩ ወዴትም ማንቀሳቀስ አይችሉም። ተባብረው በጋራ የቀፈቀፉት ተንኮልና ሴራ፣ የቀፈቀፉት አመፅና አመፀኛ ማቆም አይችሉም። ማቆም አንችልም። ስርዓቱ በሂደት ውስጥ በፈተና ውስጥ የተፈተነበትና በዛ ውስጥ የተሰራ በመሆኑ በተሻለ control አድርጎታል። እየተጠናከረም ነው ሄደው፣ እያጠራውም ነው ሄደው። ጉዳዩ ግን በእያንዳንዳችን ስራ፣ በእያንዳንዳችን ክፋት፣ በእያንዳንዳችን ሴራ የመጣ መሆኑን ማመንና መቀበል ዋነኛው ጉዳይ ነው። ቀዳሚው ጉዳይ ነው። ትልቁ ምስል እሱ ነው። ትልቁ ምስል እየጋረዳችሁብን እንጂ ትልቁ ምስል ማለት እሱ ነው። ስለዚህ እንደምናስበው እንደሚወራው እንደሚነገረው አይደለም። ሀገርም ሰላምም ጦርነትም ከኛ ድለቃና ከኛ አንደበት ልፊያ በብዙ ይርቃሉ። ለሰላም ማዋጣት የእያንዳንዱ ዜጋ ድርሻ ነው። የሰላምን ዋጋ የተረዳ ትውልድ፣ ለዛ የሚሰራን አካልና ተቋም ዋጋ value ያደረገ፣ value ን የተረዳ ትውልድ አብዛኛውን የቤት ስራ እዚያ እች ሀገር ላይ፣ እንደ ኢትዮጵያ ባለ ሀገር ላይ ብቻ ሳይሆን የትኛውም ዓለም ላይ ዋነኛው core የሚባለው issue ሰላም ነው። ውድ ስለሆነ ዋጋው ማለት ነው። እና የነበረን ሰላም እየሸረሸርክ መንግስትን አልቻለም የማስባል ልፊያ ውስጥ ከመግባት የባሰ ድንቁርና፣ የባሰ በሰላም ነጋጅነት፣ ሸቃጭነት ከየትኛው ምድር አይገኝምና ሁላችንም ወደ ራሳችን ብናይ እንደ ዜጋም ታጋዮቹን ብቻ ሳይሆን ለታጋዮቹ fertile ground የሰጠናቸው እንደ ለም አፈር ያገለገለው የእኛ ድንቁርና ስለሆነ እኛም ሁላችንም ራሳችንን በልኩና በአግባቡ ብንጠይቅ፣ ብንነቃባቸው የግዑዝ የባዕዳን የባዕዳዎች መጫወቻ ሀገራችንን እያደረግናት የባዕድ አስተሳሰቦች ጭምር በ culture ኣችን ውስጥ በማንነታችን ውስጥ ያልነበሩ አስተሳሰቦችን ጭምር ያንንም ተሸክመው የመጡ ሰዎችን ማራገፊያ እየሆንን እንደሆነ ሊገባን ይገባል። ሰላም ጓዶች ዋጋዋ በጣም ትልቅ ነው። ስለፈለግናት ግን አትመጣም። እሷ እንድትከበር አስፈላጊውን ዋጋ ሁሉ መክፈል ያለበት፣ የሚያስፈልገው ነገር ሁሉ ማንሳት ያለበት መሳሪያን ጨምሮ ህጋዊ አካል ብቻ መሆኑን ማወቅ አለብን። ከዛ ውጭ ያለው ኃይል የሚፈልገው ሰላም ነው ወይ?
ከእሱ ጋር ብንፈታስ ኢትዮጵያ face እያደረገቻቸው ያሉ challenge ኦች የሚቆሙ ናቸው ወይ? መንግስት ጠንከር ብሎ ህጋዊ እርምጃ ወስዶ ካላስተካከላቸው በስተቀር የሚቆሙ ጉዳዮች ናቸው እየገጠሙ ያሉት? የሚቆሙ ታጋዮች ናቸው እየገጠሙ ያሉት? ስለዚህ ተቋማት ላይ፣ ወታደሩ ላይ፣ መከላከያ ላይ፣ መንግስትነት ላይ፣ ተቋማት ላይ የሚሸረበው ነገር በሙሉ ሊያመን ይገባል። ሊገባን ይገባል ብቻ ሳይሆን ሊያመን ይገባል። ውስጡ ብዙ ህመም፣ ብዙ ሴራ ስላለው እንደዛ ያደረግን ብንቀጥል ጓዶች፣ ያው ትንሽ hot ከሆንኩኝ ያው ያማል። ምክንያቱም በዘመናችን ላይ፣ በእድላችን ላይ፣ በለውጥ ላይ እንደ ሀገር እንዲያው መጨረሻ ትልቁ የሚባለው፣ መጨረሻ ብዙ ድሎች አባክናል የሚባለው ለውጥ ላይ እንዲህ ያለ ጭቃ ለቅላቂነት፣ እንዲህ ያለ ክፋት ለቅላቂነት ካላመመን እኛን ማንን ሊያም ይገባል? እነሱማ ዘመናቸውን ጨርሰዋል፣ ጃጅተዋል፣ ሞተዋል፣ በድን ሆነዋል እያለ እኮ የሉም፣ እንደሌሉ እንቁጠራቸው። እነሱም የሉም፣ ሀገርም የላቸውም፣ ህልውም አይደሉም፣ እንደ ሰውም አይደሉም፣ ህያውም አይደሉም። ስለዚህ በዛ ደረጃ የሰላም ዋጋ ሊገባን ይገባል። ሙከራ አንድ ሁለት ሶስት እያልን ነው። አሁንም እያሟሟቅን ነው፣ ዱብ ዱብ እያልን ነው፣ እየተንቀሳቀስን ነው፣ እያወራን ያለ ነው። ተመላልሰን እያደረግን እየቀጠልን ወደ ዋና ጉዳዮቻችን እንገባለን። ሰላም ጋዜጠኝነት መርሃችን ነው። ሰላም ግን እንደ ዜጋ የሁላችንም መርህ ይሁን። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። ግን እያንዳንዱ ሰው ከሀ መጀመር አለበት፣ ከሀሳብ መነሳት አለበት። እያንዳንዱ ዜጋ እወክልሃለሁ የሚል ሰው ሲመጣ በሀሳብ ሞግተው፣ እኛ እሱ እያደረግን እንቀጥላለን። ኢትዮጵያ ግን ብዙ መከራ ይደራረብባታል። ብዙ ጠላቶች በአዋቂነትም ባላዋቂነትም ይሞክሯታል። ግን በእኔና በእናንተ በልጆቿ ጥረት ታፍራና ተከብራ ለዘላለም ከመኖር የሚያግዳት አንዳች ኃይል አይኖርም። ሰላም ቆዩ። ሰላም ለኢትዮጵያችን፣ ሰላም ለመላው የሰው ዘር።